الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله رب العالمين، الصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، قال الله سبحانه وتعالى في كتابه الكريم: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. الله سبحانه وتعالى ባሪያዎቹን በሚወዱት ምርጥ ስም ይጠራቸዋል። ያ አዩሃ الذين آمنوا እናንተ ያመናችሁ ሆይ ብሎ በእናንተ ላይ ጾም ተደንግጓል፣ ከናንተ በፊት የነበሩት ህዝቦች ላይም እንደተደነገገው ሁሉ። ሚስጥሩንም ሲነግራቸው ለምን እንደተደነገገ ሲነግር ለዓለኩም ተተቁን ልትጠነቀቁ ይከጀላልና በመጾማችሁ አላህን ልትጠነቀቁ አላህን ልትፈሩ ይከጀልላችኋልና ነው። يقول الإمام السعدي رحمه الله تعالى ኢማሙ السعدي ይህን የቁርአን አያት ሲፈስሩ ምን ይላሉ? يخبر تعالى بما من به على عباده አላህ እኮ ከፍ ያለው አላህ ለባሪያዎቹ የዋለላቸውን ጸጋ እንዲህ ሲል ይነግራቸዋል አሉ። بأنه فرض عليهم الصيام كما فرضه على الأمم السابقة ከነሱ በፊት ላይ የደነገገውም ጾም ለነሱም እንደደነገገው ይነግራቸዋል ጸጋውን። لأنه من الشرائع والأوامر التي هي مصلحة للخلق في كل زمان ምክንያቱም ይህ ጾም ደግሞ በየዘመኑ ለሚኖሩ ፍጡራን መስለሓ ጥቅም አስከባሪ ነውና ይህንንም ለባሪያዎቹ ይነግራቸዋል። وفيه تنشيط لهذه الأمة አላህ سبحانه وتعالى በፊት የነበሩ ህዝቦች ላይ ደንግጎት እንደነበረው መንገሩ ለዚች ኡማ ተንሺጥ ነው፣ ማነቃቂያ ነው አሉ። بأنه ينبغي لكم أن تنافسوا غيركم في تكميل الأعمال ከናንተ በፊት የነበሩት ላይ ተደንግጎ ከሆነ እናንተ ከነሱ የበለጠ አሳምራችሁ እንድትሰሩ እንድትሽቀዳደሙ ያደርጋል አሉ። والمسارعة إلى صالح الخصال እንዲሁም ወደ ጥሩ ስነ ምግባር መሽቀዳደምን። وأنه ليس من الأمور الثقيلة التي اختصيتم بها ይህ ጾም ደግሞ እናንተ ብቻ የተለያችሁበት ከባድ ነገር ሳይሆን ከናንተም በፊት የነበሩ ህዝቦች ላይ የተደነገገ የኢባዳ አይነት ነው። ثم ذكر تعالى حكمته في مشروعية الصيام ከዛም ደግሞ ሚስጥሩንም ይነግራቸዋል ጾምን ለምን እንደደነገገው። فقال لعلكم تتقون ልትጠነቀቁ ይከጀልላችኋልና። فإن الصيام من أكبر أسباب التقوى ጾም ማለት ከትልቅ አላህን መጠንቀቅ ከሚያግዙ ምክንያቶች አንዱ ነው። لأن فيه امتثال أمر الله واجتناب نهيه አላህን ያዘዘውን መታዘዝ የከለከለውን መከልከል ስላለበት ተቅዋን አላህን መጠንቀቅን ከሚያስከብሩ ታላላቅ ምክንያቶች አንዱ ነው። فمما اشتمل عليه من التقوى ከተቀለላቸው የተቅዋ አይነቶች أن الصائم يترك ما حرم الله عليه من الأكل والشرب والجماع ونحوها አንድ ጾመኛ አላህ የከለከለውን ነገር እርም ያረገበትን ነገር በጾሙ ሰዓት እርም ያረገበትን ምግብን፣ መጠጥን፣ ግንኙነትን፣ ሌሎችንም ነገር ይተዋል። التي تميل إليها نفسه ነፍሱ የምትፈልገውን ነገር ይተዋል። ለምን? متقربا بذلك إلى الله ወደ አላህ ለመቃረብ ስለሚከጅል፣ راجيا بتركها ثوابه እንዲሁም በመተው ነፍሱን በመከልከል የአላህን ተዋብ አጅር በመከጀል። فهذا من التقوى ይህ ደግሞ አላህን ከመጠንቀቅ ነው። ومنها እንዲሁም ከሷ ከዚህ ከጾም ጥቅሞች أن الصائم يدرب نفسه على مراقبة الله تعالى ጾመኛ ሰው ራሱን ያለማምዳል፣ ያሰለጥናል አላህን በመቆጣጠር ሙራቀበት አላህ አላህ እኮ ያየኛል በማለት ራሱን ያሰለጥናል። فيترك ما تهوى نفسه مع قدرته عليه ነፍሱ የምትፈልገውን ነገር ማድረግ እየቻለ ይተዋል። لعلمه باطلاع الله عليه አላህ እንደሚያየው ስለሚያውቅ።
በሌላ ሐዲስ ነብዩ ዓለይሂ ሰላቱ ወሰላም ሐዲስ ቁድስ ላይ ሌላ ሐዲስ ነብዩ ምን ይላሉ? አላህ እንዲህ አላሉ፣ የድዑ طعامه ወሸራበሁ ወሸህወተሁ ሊአጅሊ፣ ባሪያዬ እኮ ለኔ ሲል ምግቡን፣ መጠጡን፣ ስሜቱን ይተዋል አሉ። ኢማሙ ሳዕዲ ይቀጥላል። ወሚንሃ እንዲሁም ከጾም ጥቅሞች አነ الصيام يضيق مجاري الشيطان فإنه يجري من ابن آدم مجرى الدم فبالصيام يضعف نفوذه وتقل منه المعاصي። እንዲሁም ከጾም ጥቅም ሸይጣን የሚንቀሳቀስባቸው ቱቦዎች ይጠባሉ አሉ። ሊያኑ ሸይጣን የሚንቀሳቀሰው በሰው ልጅ ደም ስር ውስጥ ነው። የሰው ልጅ ከበላ ከጠገበና ስሜቱን ሁሉ ከፈጸመ የደም ቧንቧዎቹ ይሰፋሉ፣ ከጾመ ግን ይጠባሉ። ስለዚህ ሸይጣን ስራውን ለማከናወን እድል የለውም። ወሚንሃ እንዲሁም ከጾም ጥቅሞች አነ الصائم في الغالب አብዛኛውን ጊዜ ጾመኛ ተክثሩ ጣዓቱሁ ወጣዓቱ ሚን ኺሳል ተቅዋ፣ አላህን መፍራቱ መጠንቀቁ ይበዛል። አላህን ከተጠነቀቀ ደግሞ ይሄ ተቅዋ ነው። ወሚንሃ እንዲሁም ከጾም ጥቅሞች አነ الغني إذا ذاق ألم الجوع፣ አንድ ሀብታም ወይም ሁልጊዜም የሚጠግብ ያለው ድሃ ያልሆነ ሰው أውጀበ له ذلك مواساة الفقراء إذا ذاق ألم الجوع፣ አንድ ሀብታም በጾም ምክንያት ረሃብን ካየ ከቀመሰ ድሃዎችን ጠያቂ የሌላቸውን መሳኪን ድሃዎችን ይፈቅዳል አሉ። ስለዚህ ጾም ማለት ይህ ከባድ ወር አላህ Subhanahu Wa Ta'ala አያም ማዕዱዳት የሚቆጠሩ ትንሽ ቀኖች ናቸው፣ ግን የአጅር አይነት አላህ Subhanahu Wa Ta'ala እጥፍ እጥፍ አድርጎ ለባሪያዎቹ ይከፍላል። ከነዚህም ውስጥ ማብዛት ከሚገባን ስራዎች ሰለፎቻችን ከጠቆሙን ስራዎች አንደኛ ከትረቱ ቅራአት الቁርአን፣ ቁርአንን መቅራት ማብዛት አለብን። روى الترمذي عن عبد الله بن مسعود قال قال رسول الله صلى الله عليه وسلم من قرأ حرفا من كتاب الله፣ ነብዩ عليه الصلاة والسلام ዓብደላህ ብን መስዑድ ባወራው ሐዲስ እንዲህ ይላሉ፣ من قرأ حرفا አንድን ሐርፍ የቀራ ሰው من كتاب الله ከአላህ ኪታብ فله به حسنة ሐሰና አለው በዛ በቀራው ሐርፍ፣ والحسنة بعشر أمثالها ያችም ሐሰና በ10 ምስየዋ ቢጤዋ። لا أقول ألف لام حرف ولكن ألف حرف ولام حرف وميم حرف። አሊፍ ላም ሐርፍ ነው አልልም፣ እንዲያውም አሊፍ ሐርፍ ነው፣ ላም ሐርፍ ነው፣ ሚም ሐርፍ ነው። እንግዲህ አሊፍ ላም በሚለው ብቻ 30 ሐሰና ማለት ነው። አላሁ አክበር። ስለዚህ ቁርአን መቅራት ላይ መታገል አለብን። ሁለተኛው ጦሉል ቂያም፣ አንድ ሰው በሚሰግድበት ሰዓት መቆሙን ማስረዘም አለበት። عن جابر رضي الله عنه قال سئل رسول الله صلى الله عليه وسلم أي الصلاة أفضل؟ ነቢዩ عليه الصلاة والسلام ተጠየቁ። ጃብር ባወራው ሐዲስ قال طول القنوت፣ ቁኑትን ማስረዘም አሉ። ይህን ሐዲስ ሸርሕ ሲያደርገው ኢማሙ ነወዊ ምን ይላል? أجمع العلماء على أن معنى طول القنوت أي طول القيام። طول القنوت ማለት መቆምን ማስረዘም። ሶስተኛ الحرص على السحور፣ ስሑር መብላት ላይ መትካት፣ መትጋት፣ መጓጓት፣ አለመሳነፍ፣ አለመዘናጋት፣ ችላ አለማለት። عن أنس بن مالك رضي الله عنه قال قال النبي صلى الله عليه وسلم تسحروا فإن في السحور بركة። ስሑርም ብሉ በስሑር ውስጥ በረካ አለ አሉ። በረካ ማለት ማንኛውም የሚባዛ ኸይር ትጠቀልላለች። أي كثير الخير፣ ኸይር መባዛት ማለት ነው። ዒባዳ ማንኛውም ነገር ይባዛልሃል ማለት ነው። الرابع አራተኛው السواك፣ እንዲሁም ደግሞ ሲዋክን ችላ ለማለት። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال لولا أن أشق على أمتي لأمرتهم بالسواك إلى آخر الحديث። ነቢዩ عليه الصلاة والسلام ለኡመቶቼ ይከብዳቸዋል ብዬ ባላስብ በእነሱ ላይ ሲዋክን አዛቸው ነበር፣ መፋቂያን ማለት ነው። ሲዋክ በማንኛውም ሰዓት ሱና ነው፣ በጾምም ከጾምም ውጭ። አምስተኛ تعجيل الفطر፣ እንዲሁም ፊጥራን ማቻኮል። قال النبي عليه الصلاة والسلام ነቢያችን አሉ لا يزال الناس بخير፣ ሰዎች በኸይር ላይ ናቸው አሉ ما عجلوا الفطر፣ ፊጥራን እስካቻኮሉ ድረስ። ስድስተኛ كثرة الصدقة፣ ሰደቃን ማብዛት።
كان رسول الله في الصحيحين عن ابن عباس، ابن عባስ ባወራው ሐዲስ كان رسول الله صلى الله عليه وسلم ነቢያችን እኮ ነበሩ أجود الناس፣ በጣም ቸር ነበሩ፣ በጣም ለጋስ ነበረ። وكان أجود ما يكون في رمضان፣ ረመዳን ሲሆን ደግሞ የባሰ ቸር ይሆናሉ። ስለዚህ ሰደቃን በማብዛት ያለን ነገር ለሌለው በማካፈል አጅራችንን ልናበዛ ይገባል። ሰደቃ ሲባል ገንዘብ ብቻ አይደለም። ገንዘብ የሌለው ሰው ከአቢ ዘር እንደመጣው ነብዩ عليه الصلاة والسلام ምን ብለዋል? فكل تسبيحة صدقة وكل تحميدة صدقة وكل تهليلة صدقة وكل تكبيرة صدقة وأمر بالمعروف صدقة ونهي عن المنكر صدقة። ሱብሓነላህ፣ ሰደቃ ሲባል ብዙ ነው። لا إله إلا الله፣ ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ ወላሁ አክበር። በጥሩ ነገር ማዘዝ የመጀመሪያው ተውሂድ፣ ከሽርክ መከልከል፣ ከመጥፎ ነገር መከልከል፣ እንዲሁ ከሽርክ መከልከል፣ በተውሂድ ማዘዝ፣ ይህ ሁሉ ሰደቃ ነው። ተስቢሕ ሰደቃ ነው። ተሕሚድ፣ ተክቢር። فقد روى الترمذي عن الزهري እንደውም ኢማሙ ዙህሪ ምን ይላሉ? تسبيحة في رمضان تعدل 1000 تسبيح في غير رمضان። በረመዳን አንድ ጊዜ ሱብሓነላህ ማለት ከረመዳን ውጭ የሚባል 1000 ሱብሓነላህን ትተካከላለች አሉ። ይህን ሁሉ ስራ ግን ይህን ሁሉ ስራችንን ሊቀበለን አላህ ሁለት ሸርጥ፣ ሁለት መስፈርቶች አስቀምጦብናል። እነዚያም ግድ ናቸው። የመጀመሪያው ተውሂድ፣ አንድ ሰው ኢኽላስ ሊኖረው ይገባል። ወላሂ ተውሂድ ከሌለ፣ ኢኽላስ ከሌለ ስራ ውድቅ ነው። በል እንዳውም ስራ ውድቅነት ብቻ ሳይሆን ሌላም ቅጣት አለበት፣ ዘላለማዊ ጀሃነም አለበት። ያለ ተውሂድ ምንም የሚሆን ስራ የለም። ሁለተኛው ነብዩን ዓለይሂ ሰላቱ ወሰላም መከተል። ሁለቱም ግን ያለ እውቀት አይገኙም። ስለዚህ ከአንድ ሰው የተፈጠረበትን ዓላማ ለማወቅ መጣር አለበት ሌት ተቀን። يقول سبحانه وتعالى ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك። الله أكبر። ይህን ታላቅ ነብይ አላህ ምን አላቸው? ولقد أوحي إليك يا محمد፣ ሙሐመድ ወይ ወደ አንተ እኮ ወሕይ ተወርዷል። وإلى الذين من قبلك من الرسل፣ ካንተ በፊት ወደ ነበሩትም እንደዚሁ ወሕይ ወርዷል። አንተ ብቻ አይደለም፣ ካንተ በፊትም የነበሩት ነብያቶች ላይ ሩሱሎች ላይ ወርዷል። لئن أشركت بالله شيئا يا محمد፣ በአላህ ላይ እኮ ምንንም ነገር ብታሻርክ ሱብሓነላህ ስራህ ይጠፋል አለ። ولا تنال به ثوابا፣ ምንዳንም አታገኝበትም፣ ሰርቶም ከንቱ ነው ማለት ነው። ولا تدرك جزاء إلا جزاء من أشرك بالله ولا حول ولا قوة إلا بالله። ጀዛም አታገኝም። የምታገኘው ምንድነው? ያሻረከን ሰው ጀዛ ነው የምታገኘው። ምንድነው ያሻረከ ሰው ጀዛው? ولتكونن من الخاسرين أي من الهالكين بالإشراك بالله። الله أكبر። በአላህ ላይ ምንንም ነገር ሲል ሸይአን ሲል ማንኛውንም ነገር ይጠቀልላል። ከመላኢካ ጀምሮ እስከ ዛፍና ድንጋይ ድረስ ወልይ፣ ሳሊሕ፣ አንቢያ፣ ሁሉንም ማንኛውም ነገር። ላ ሐውለ ወላ ቁወተ ኢላ ቢላህ። ኢብራሂም ኸሊሉ ረሕማን ምንድነው ያሉት? يقول سبحانه وتعالى واجنبني وبني أن نعبد الأصنام። የአላህ ኸሊል ናቸው። ጌታዬ ሆይ ጠብቀኝ እኔንም ሆነ ልጄን أن نعبد الأصنام ሰነምን ከመገዛት። ይሄ ታላቅ ነብይ እንዲህ ሲል እንግዲህ ከኛ ምን ይጠበቃል? እኛ እንዴት ነው ሽርክን የማንፈራው? አንድ ሰው ሽርክን በፈራ ቁጥር የኢማኑን ከፍታ ያሳያል። ሽርክን በተዳፈረ እኔ ተውሂድን አውቃለሁ ባለ ቁጥር ዝቅጠቱን ያሳያል። ምክንያቱም ኢብራሂም ኸሊሉ ረሕማን ሽርክን ፈርተዋል። ማን አንተ ሽርክን እስከማትፈራ? ማን አንተ ሙወሒድ ነኝ እኔ ሽርክ አይነካኝም እስከ ማለት የሚያደርስህ? ኢብራሂም አተይሚ ምን ይላል ረሒመሁላሁ ተዓላ? ፈመን የእመኑ ልበላ ባዕደ ኢብራሂም፣ ከኢብራሂም በኋላ ማን ነው በላን የሚያምነው? ኢዛ ካነ ኢብራሂም ላ የእመኑ ወየስአሉ ረበሁ አልዓፊያ። ሱብሓነላህ፣ ኢብራሂም አላህን ከለመኑ ከሽርክ እንዲጠብቃቸው እኛ ደግሞ ይባስ መሆን አለበት። ሁለተኛው መስፈርት ነብዩን ዓለይሂ ሰላቱ ወሰላም መከተል። ያለ ነብዩ መከተል፣ ነብዩ እንደሰሩት ያልተሰራ ስራ፣ ቢድዓ የተቀላቀለው ስራ ተቀባይነት የለውም። የቁሉ ነብዩ ዓለይሂ ሰላቱ ወሰላም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። አንድን ስራ የሰራ ሰው የኛ ትእዛዝ የሌለበትን ስራው ተመላሽ ነው አሉ። ትርፉ ምንድነው? ከንቱ ልፋት።
የቁሉ ሱብሓነሁ ወተዓላ አላህም ነብዩን መኻለፍ ነብዩን መቃረን አደገኝነቱን ሲነግረን فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። فليحذر ይጠንቀቁ አለ። እነማ الذين يخالفون عن أمره እነዛ ትእዛዙን የሚጥሱ ሰዎች أن تصيبهم فتنة ፊትና እንዳያጋጥማቸው أو يصيبهم عذاب أليم ወይም አሳማሚ ቅጣት። يقول الإمام أحمد أتدري ما الفتنة ፊትና ማለት እዚህ የቁርአን አያት ላይ አላህ ምን እንደፈለገበት ታውቃለህ? ሲሸርሐው ማለት ነው። الفتنة هي الشرك። አዎ ነብዩን የሚኻልፍ ሰው መጨረሻው ሽርክ ላይ ይወርቃል፣ ኩፍር ላይ ይወርቃል። በል አላሁ ስብሓነሁ ወተዓላ ለውዴታውም ለዝነቱም መስፈርት ያደረገው የነብዩን ዓለይሂ ሰላቱ ወሰላም መከተል ነው። የቁል ቁል ኢን ኩንቱም ቱሒቡነ አላህ አላህን የምትወዱ ከሆነ ፈተቢዑኒ ዩሕቢብኩም አላህ እኔን ተከተሉኝ አላህ ይወዳችኋል። ሌላሳ ወየግፊር ለኩም ይምራችኋልም ዙኑበኩም ወንጀላችሁን ወላሁ ገፉሩ ረሒም አላህ አዛኝና ርህሩህ አዛኝ ነው። ስለዚህ የነቢዩን ዓለይሂ ሰላቱ ወሰላም አምር በመጠበቅ እንዴት እንደሰሩት፣ መቼ እንደሰሩት፣ ስንቴ እንደሰሩት ይህን ሁሉ ወቅቱንም ቁጥሩንም በመጠበቅ ነብዩ እንደሰሩት ሰርተን በኢኽላስ የምንጠቀም አላህ ያድርገን። ወላሁ አዕላ።